ቅሙ ይሄ ቪዲዮ የሐቂቃ ወሬ ማለት ነው። ይሄ ቪዲዮ መለቀቅ የለበትም ነበረ።
አብርሽን ዘቅዝቀውታል። ደግሞ ወሬ ቀይሩ። እኔ እኮ
ወላሂ ያው ልክ ነሽ። ወላሂ ክፋት
ለምን በይ ማለት ነው። አንዲት እናት ምንም ትወልዳለች። ይሄን ቪዲዮ ሲታይ ማለት ነው መደንገጥና ወይ ልብ ድካም ወይ አንድ ነገር ስኳር በሽታ ሊኖርባቸው ይችላል። መደንገጥ አለ። የእኛን ተይው፣ እኛም እንደነግገን እናቲቱ ደግሞ ይበስ
ትናንትና ቪዲዮ ላይ አላየሻትም? እናቲቱ ሩት ሩት ምናምን ስትል
እና ጥሩ አይደለም። ይሄ ቪዲዮ ቀሞስ መልቀቅ የለበትም ነበር። ይሄን ቪዲዮ ምንም ቢሆን ወላድ ነን በልጆቻችን ላይ ታውቂያለሽ።
እኔ የምለው ምነው አንዳንዴ ሰዎች ሽንቴ ሚሪንዳ ይሁን አሉ። ሌሽ ምን ብለው ነው የሚዘቀዝቁት? እሱ ምን አጥፍቶ ነው የሚዘቀዝቁት? ይዘቅዝቃቸውና
ተዘቀዘቀ ተዘቀዘቀ እሱ አይደሉት በመዘቀዘቅ ሩታ ዛሬ ትሞት ነበር።
ነው። ወላሂ ዛሬ ይሄ መለቀቅ የለበትም ነበረ ቪዲዮ።
እና አንዲት እናት ወላድ ስለሆነ ማንኛውም እናት ትደነግጣለች። ይሄን ቪዲዮ ስታይ ልጅ መሆና ነው ብላ ነው faint የምወርቀው። እዛ ላይ ስኳር በሽታ አይኖርባቸው ምን ይኖርባቸው
ችግር ያመጡበታል እንጂ እንደው ዝም ግን ቪዲዮ መለቀቅ የለበትም ነበር።
የለበትም። እሱ ላይም ችግር ይመጣበታል። ታውቂያለሽ፣ መልሶ ችግር በችግር ላይ ይደረብበታል።
እንዴ በደንብ እች ልጅ አሁን እኮ አላህ ሱብሃነሁ ወተዓላ ሰላሟን ይመልስላት እንጂ አንድ ነገር ብትሆን እኮ ተጠያቂ እኮ እሱ ነው። ያ prank ያደረገው ሰው አይደለም።
ይሄ ጅል አንፎ ጅል አረገ ልቧ ውስጥ ዳረጋት እኮ በጣም አንገላታት እኮ ልቧ ውስጥ አፈሪ ብላና
አታሳዝነው።
ፍረዱ እሺ፣ አትሳደቡ ደግሞ በቃ ተው። አላህ ይማራት በላችሁ ተው በቃ። አንሳደብ፣ ተሳደብ ምንም እናመጣው ነገር የለም።
መብቴ ነው መጨንቀት።
ደህና ነች፣ ደህና ነች። አታስቡ ውዶቼ።
ትትሻዬ
መሞት ነው በጭንቀት።
ምህረት የምለው አይሰማም እንዴ? ምህረትዬ ድምፅ አይሰማም?
Mute ነበርሽ መጀመሪያ የኔ እናት ወርቅዬም እስኪ ድምፅሽን እንትን በይ። እኔ የኛ ልጆች ላይ ያላችሁ ማለታቸው
ደህና ናት። እንዲህ ተነስታለች። ደህና ነች። የዛሬ ቪዲዮ እኮ አልተለቀቀም። ዛሬ የቀረጹት ማለት ነው እኮ ትናንትና የትናንትናው ቀጥሎ ነው እኮ።
ይሄ ትናንትና እኮ
ትንሽ ወለች አይደለች እንደ በውስጥ
ትንሿ የኛ አይደለች ሌላ።
ለምን post ሰው ለምትሉት እኛ እኮ ከጎኑ አይደለንም። እኛው እንደናንተ ሸቃላ ነን። ወይ ጉድ!
ምን ሆና ነው?
ትንሿ ነው ትንሿ እስዬ ምንድን ያልሽው እንዴ? ኤስ
አልሰማም ምህረት።
አሁን ትሰሚያለሽ ውዴ?
ብቻ አይደለም ታይኳት ሌላ ደህና ነች።
እሺ።
ዞሮ
እናውቃለን ግን የኔ ፍቅር አመሰግናለሁ ወርቅዬ። ምን እናድርግ የኔ እናት፣ ምንም እኮ ማድረግ አንችልም። ግን ማለት ነው እኛ እዚህ ጋር የገባንበት ምክንያቱ ምንድን ነው? እኛ group ውስጥ ያሉ ልጆች አሉ፣ የሰማን ሰምተናል። ውዴ አመሰግናለሁ። እና እናንተ ደግሞ ደጅ ያላችሁ ልጆች አላችሁ፣ እሷንም የምትወዱ እሱንም የምትወዱ እና የተነገረንን ነገር ደግሞ በጭንቀት ከምትፈነዱ guest ላይ ገብተን ግዴታ እንንገራችሁ ብለን የገባ ነው።
አለን አለን።
እና የኔ ፍቅር አመሰግናለሁ። እና ያይቆየ ምንም ነገር እንዳትጨነቁ እሺ።
እኔ ራሱ በውስጥ ነገር የነገርኳቸው አሉ የእውነት።
ኧረ እኔ በጣም ጨንቆኝ ነበረ ወላሂ።
የሀይቋ በጣም ነው የተጨነቀችው። እኔ ነገርኳት ደህና ነች ብሏል ምናምን አልኳት።
ለዛም እኮ ነው ቤት የከፈትነው። በውስጥ እኮ ተነጋግረናል። እኔ እርችም ቤት እንክፈት፣ ምክንያቱም ደጅ ያሉ ልጆች አሉ የሚል ጭንቅላታቸው። ምክንያቱም ሁሉ ጊዜ እኛ ውስጥ ያለን ብቻ አለማስበው ወደጅ ያሉ ልጆች አሉ፣ በቲክቶክ የሚገቡ አሉ። ላዝም ደግሞ እንደዚህ ገብተን እስካደነቁ ድረስ ግዴታ group ኣችን ውስጥ መኖር የለባቸውም። ስለሚጨነቁ እንደኛው ልንገር ብለን ነው። እኛ የኛ ልጆች ሆናችሁ ደግሞ ሌላ ነገር ሌላ ነገር የምትሉ እረፉልን።
አዎ ወላሂ እናመሰግናለን።
እኛም ብቻ ማሰብ የለብንም። እኛ ጋር ያለው አሉ የሰሙ ሰሙ፣ ያልሰሙ
ማለት ያው እነሱም ስለተጨነቁ ነው። እኛ ዞሮ የሰማነውን ነግረናቸዋል።
እኛ በነገራችን ላይ ማለት ነው የሆነ ነገር ሳንይዝ ወደ ሚዲያ አንወጣም፣ ዝም ብለን አንወጣም። እዛው በውስጥ ነው የምንቀረው።
ደህና ነች ሩታ ደህና ነች እንዴ። አመሰግናለሁ ወርቄ።
ወይኔ እናቴ በላይነሽ ለምን በምትደውይ ሌዚ እንዴ?
ደከመኝ። በላይ ነች።
ደህና ነች ትንሿ ልጅ የቤቷ።
በውስጥ ግን ሰምቻት ነበረ።
አዎ ነቅታለች። በአረበኛ መጽሐፏ ልጅ ስለማልችል ነው። እሺ ስምሽን በውስጥ አሁን እየገባችልኝ ነው። ደህና ነች። እሺ ውዴ።
እሱ እኮ ይሄ ይፈጠራል አሰበም ውዶች ግን
መመለስ አልችልም።
ምንድን ነው የጻፈችው?
አይ text ጽፉልኝ ለመመለስ።
ወይ አረበኛውን ያነብልሻለሁ።
የሰማችኝ ነው አለች። ከሳች ቲክቶክ ላይ የጻፈችልኝ ትሰማኛለች። በውስጥ እናወራለን በኋላ።
እሺ።
እና የኔ ውዶች ሌላችሁ የምፈልገው ነገር አትጨናነቁ።
ስሙ የሀይቋን የኔን ካላመንሽ ይኸው ስሜ ከነ ምህረት የእውነት እኔ እንደውም ሩጭ ለእሷ ነው የነገርኳት።
አዎ እኛም ወዲያው ተጨንቀን ዝም አንልም። ያው የትናንት ቪዲዮ ስለሆነ ዛሬ ላይ ደግሞ
ልዩዋ ደህና ነች፣ ሩታ ደህና ናት።
እህትዬ ገብቶሻል እና አይዟችሁ። አረ ቤቱ ይዘጋባታል ውዶች። ድካም ብቻ ልቻ አይቆም።
የሚያለቅስ ሙቀት ላኩ ይዘጋብኛል። ወይኔ
ወርቅዬ ለማውራት አይመችሽም?
ይዘጋብኛል።
ወርቅዬ ወርቅዬ
ወይ።
ለማውራት ይመችሻል?
እንጂ።
እያዳመኳችሁ ነው።
አንዳንድ ነገር ላይ ቤድሻ ልኬልሽ ነበር፣ ገዝት አልገባሽም።
ዝም አልሽ እኮ ሞትሽን ይዘሽ ወርቅዬ።
ዜድ ዜድ ነይ ግቢ። ለምንድን ነው የምታለቅሽው? ነይ ግቢ።
አሜን ውዴ።
እዚህ ቤት እኔ moderator የለኝም።
ምን ነው ምን አለ?
የሚያለቅስ emoji አትላኩ ይዘጋብኛል። ዋይ።
እንዴ ቅድስት የኛ ነች። ሙጃ ትላኪ ምን ፈልገሽ ነው ሲሄድ?
Thank you ወርቅዬ ነው።
ግን ደግሞ አሁን ደህና ሁሉ የበለጠ ደህና ነኝ። ደስ የሚለው ነገር ማለት ነው።
ደህና ናችሁ?
ነቃች እንደ ባህል። አዎ ትንሿ።
አዎ ሰብለዬ፣ ያው እንግዲህ ሁሉም ይከታተለው የለ ዩቱቡ ላዝም ደግሞ አንዳንዴ እንደዛ አይነት ነገር ያጋጥማል። ነገሮች በማይሆን አቅጣጫ ይሄድብሻል። ስለዚህ ይህን ደግሞ አምነንና ወደን ነው መፍቀድ ያለብን። ሁሌ ሳቅ አይደለም፣ አንዳንዴ ክፋትም ለቅሶ ማዘንም ያስፈልጋል። ሁሌ እየሳቅን ምችል ስለዚህ ለዛ ነው።
ቤተሰቦቿ።
ለወጣ ነው። ነይ ግቢና አንቺን የለወጣ ነው። ሳዲ guest ላኪ።
በነገራችን ላይ ማለት ነው የአብርሽን ፎቶ የምዘቀዝቁ ልጆች ማለት ነው እረፉ። ወላሂ ነው የምላቸው፣ አዘቀዝቁ። የሆነች ልጅ ማለት ነው የሩታን ፎቶ አርግታ አብርሽን ዘቅዝቀዋለች።
አላህ ይዘቅዝቅሽ በያት።
ናት ወጣላት ናት ወይስ እንትን ናት? ምንድን ናት እንዴ?
አብርሽ እኮ ልብስ አውልቅልኝ አላለውም።
ኧረ ይህን ወሬ አታውሪ። እንግዲህ እንደዚህ ሆነ ሆነ። እሱ አውልቅልኝ አላለውም። እርግጥ ይህንን ደግሞ ያረካን ነገር አለህ አለው እኮ እሱም ራሱ ቪዲዮውን እኮ አሁን እሱ ራሱ ገና ቪዲዮውን እኮ ያየዋል። ገና እኮ ቪዲዮውን አላየውም እኮ።
እንደዚህ አይደረግም።
አሁን እሱ ራሱ አያሳዝንም? እንደዛ ሲሆን የዛሬው ቪዲዮ እንደዛ ሲሆን
ቅሙ ይሄ ቪዲዮ የሀቂቃ ወሬ ማለት ነው። ይሄ ቪዲዮ መለቀቅ የለበትም ነበረ።
አብርሽን ዘቅዝቀውታል። ደግሞ ወሬ ቀይሩ። እኔ እኮ
ወላሂ ያው ልክ ነሽ። ወላሂ ጥፋት
ለምን በይ ማለት ነው። አንዲት እናት ምንም ቢሆን ወልዳለች። ይሄን ቪዲዮ ሲታይ ማለት ነው መደንገጥና ወይ ልብ ድካም ወይ አንድ ነገር ስኳር በሽታ ሊኖርባቸው ይችላል። መደንገጥ አለ። የእኛን ተይው፣ እኛም እንደነግገን እናቲቱ ደግሞ ይመስል
ትናንትና ቪዲዮ ላይ ያላየሻትም እናቲቱ ሩት ሩት ምናምን ስትል
እና ጥሩ አይደለም። ይሄ ቪዲዮ ቀሞስ መልቀቅ የለበትም ነበር። ይሄን ቪዲዮ ምንም ቢሆን ወላድ ነን በልጆቻችን ላይ ታውቂያለሽ።
እኔ የምለው ምነው አንዳንዴ ሰዎች ሽንቴ ሚሪንዳ ይሁን አሉ። ሌሽ ምን ብለው ነው የሚዘቀዝቁት? እሱ ምን አጥፍቶ ነው የሚዘቀዝቁት? ይዘቅዝቃቸውና
ተዘቀዘቀ ተዘቀዘቀ እሱ አይገሉት በመዘቀዘቅ ሩታ ዛሬ ትሞት ነበረ።
ነው። ወላሂ ዛሬ ይሄ መለቀቅ የለበትም ነበረ ቪዲዮ።
እና አንዲት እናት ወላድ ስለሆነ ማንኛይቱም እናት ትደነግጣለች። ይህን ቪዲዮ ስታይ ልጅ መሆና ነው ብላ ነው faint የምወርቀው። እዛ ላይ ስኳር በሽታ አይኖርባቸው ምን ይኖርባቸው
ችግር ያመጡበታል እንጂ እንደው ዝም ግን ቪዲዮ መለቀቅ የለበትም ነበር።
የለበትም። እሱ ላይም ችግር ይመጣበታል። ታውቂያለሽ፣ መልሶ ችግር በችግር ላይ ይደረብበታል።
እንዴ በደንብ እች ልጅ አሁን እኮ አላህ ሱብሃነሁ ወተዓላ ሰላሟን ይመልስላት እንጂ አንድ ነገር ብትሆን እኮ ተጠያቂ እኮ እሱ ነው። ያ prank ያደረገው ሰው አይደለም።
ይሄ ጅል አንፎ ጅል አረገ ልቧ ውስጥ ዳረጋት እኮ በጣም አንገላታት እኮ ልቧ ውስጥ አፈሪ ብላና
አታሳዝነው።
አትፍረዱ እሺ፣ አትሳደቡ ደግሞ በቃ ተው። አላህ ይማራት በላችሁ ተው በቃ አንሳደብ። ተሳደብ ምንም እናመጣው ነገር የለም።
ህመሟን ታይሆን ሳቋን ያሳየን እሷን።
ብንሳደብ
ብዙ ችግር አለባት፣ ብዙ መጨናነቅ አለባት። አንቺ ትትጨናነቂ እኮ ወይ ልብ ህመም ይይዝሻል፣ የልብ መጨናነቅ ይኖርብሻል። ብዙ አይነት አለው እኮ ይሄ ሁላ ጭንቀት እየወረደባት ታውቃላችሁ። ኧረ
ሰዓዲ ሸበከሽ ምንድን ነው ዛሬ?
እሙዬ በቃ እኔ ልውረድላት በቃ እና ሳዲ
ችግር የለም። አሁን ይሄ ሁሉ ሰው አሁን ለወሬ ነው እንጂ
እንዴት ነው የሚንጫጩት?
እና ፈጣሪ ይማራት ዱአ አድርግላት። ሁሉ ክፉ ነገር አላህ ይላችኋለሁ። ማንም ምንም አላጠፋም። እና በቃ አላህ ይማራት በላቸው ዱአ አድርጉ። እኔ ልወጣ ነው። ወዳችኋለሁ። Bye።
እሱ እንደውም አትዘቅዝቁ፣ አትሳደቡ። እሱ ለነፍሱ ድንጋጤ ላይ ነው። የሰው ልጅ prank የማያደርግ የለም። እንግዲህ ሰው ነው እንጂ።
ከትናንሽ YouTuber ኦች የሚያየሁትኝ ዜድሾ ናት። የእውነት የምታወራውም ዜድሾ ናት። አለበለዛ እና የትናንሽ YouTuber ኦች ራሱ እንደው እልም ያሉ ውሸታሞች። እኔ የእሱን ስም አጠልሽተው ምን እንደሚያገኙ አላቅም፣ ምን እንደሚጠቀሙ አላቅም። በየደቂቃው ስለ አብርሽ ስለ ሩታ ማውራት የማይሰለቹ ምን አይነት እንዳላቸው አለ። በቲክቶክ ላይ መናፈስ፣ በ YouTuber ኡ ላይ መናፈስ፣ በቃ የእሱ ቢሆን ትንሽ ነገር የሚገንበት ነገር ነው ግራ የሚገባኝ።
ሚዲያ እኮ የመጣ ሰው እኮ ሙዬ ብዙ ነገር አለው።
ኧረ ሚዲያ ሁሉም ሰው አለ፣ ይኸው ሚዲያ ላይ አለ። ግን የአብርሽ ነገር ወላሂ ትንሽ ስህተትም ትገኝ ትንሽ ጥሩ ነገር እኮ አይታያቸውም። ስህተት ነገር ከተገኘች ግን ወላሂ በደንብ አጉልቶ ነው የሚታያቸው፣ በደንብ ማለት ነው።
ለምን እሱ እንደዚህ የሆነበት ምክንያት እኮ አለው። አሁን የመጣበት አመጣጥ እሱ ደህና ነበር፣ ብቻውን ነበር በፊት የመጣው ማለት ነው። መካከል ላይ ያ ነገር ሲፈጠር ደግሞ ታውቂያለሽ ብዙ ነገር አለ። ደግሞ YouTuber ኦች ደግሞ ትንሽ ነገር አያገኙ ለመሸቀሊያ ነው እንጂ የሚያደርጉሽ። አንቺ ይሄ ሰው
ሰዓዲቱ የሚሏት ልጅ ምን አለች? ሩታ ወደ ትልቅ ሆስፒታል ትግባ ተብሎ ተጻፈ ተባለ ብላ ጻፈ። ደግሞ እኮ ወላሂ ማለት ነው ስልክ ደውለን ነበር ብለው የሚሰሩ ልጆች ሀቂቃውን ልንገራችሁ ውሸት ነው። ሀታ ኤፍሬም ስልክ አያነሳ ብለው ስልካቸውን ለጥፈው ስልክ ደውለን እውነታውን አወቅን የሚሉ YouTuber ኦች ወላሂ ብዬም እየነግራችኋለሁ ውሸታቸውን ነው። ውሸታቸውን ከስንት አንድ ሰው ብቻ ነው ስልክ የሚያነሳው። ከዛ ውጭ ግን ስልክ ያነሳል፣ ስልክ እንዲህ ያደርጋል ብለው የሚያወሩ YouTuber ኦች ውሸታቸውን ነው። አትመኗቸው። Like እንዲታረጉ እንዲታውላቸው እንጂ ስልክ አብርሃም አንስቶ ሀታ አይደለም አብርሃም ኤፍሬም አያነሳላቸውም።
مافي هنا ماما شلتو دولاب مافي كلمي مامش አፈር ቤን ይዞሽ ሂድና።
ኧረ አትራገሙ። ይኸው ልንገርሽማ ከእነሱ ቪዲዮ ማለት ነው የሆነች ጓደኛ የእነሱን ቪዲዮ እንዳለ ጫነችው ማለት ነው። የወሬ መውደዳቸው የወሬ ጥማታቸው የዛችን የልጅ እንትን ማለት ነው 100 ምናምን ነው subscribe ያደረጋት። Comment እና like ኡ ታዩ የወሬ ጥማታቸው ማለት ነው።
ይህን መቼ የሰው ልጅ prank የማይደራረግ የለም። በእሷ ተጀመረ prank መደራረግ፣ በሱ እንትን አልተባለም። ግን ደግሞ የማይሆን ሰው ስለሆነ ጅል ሰው ጋር አጋጥሞ ያውቃል መስሎን ነበረ። ከእነሱ የሰው ልጅ መሳሳት የለም።
አሁን እኮ የሩታ አድናቂዎች ናቸው አብርሽን የዘቀዘቁት፣ ባሏን ዘቀዘቁት።
አይሞትም አይሞትም። ሩታን ትትዘቀዘቅ ትትዘቀዘቅ እሱም ሲዘቀዘቅ ነው የከረሙት። ይዘቀዘቃሉ ይቀራሉ።
እንዴት ናችሁ? ደህና ናችሁ?
የነገር ያለባቸው ሰው ናቸው ሰው የሚዘቀዝቁት።
ወይ እንዴት ነሽ? አለሁልሽ ማምዬ፣ ደህና ነሽ?
ምን ዘመን ተተገናኘን።
በጣም ማምዬ፣ እኔም እኮ 3 ቀን ከቶቶ ከጠፋሁ ነበር ማምዬ። ዛሬም አሁንም ግቢ ስትለኝ፣ ቲጂዬ ግቢ ስትለኝ ነው ግቢና እስኪ ትንሽ አረጋጊያቸው እኔ ስራ አለኝ ስትለኝ ነው የገባሁት ማምዬ።
ትንሽ ደብሮኛል።
ጥሩ አድርገሻል፣ ጥሩ አድርገሻል። ምንም አይፈጠርም። ነገ ጥሩ ነገር የምንሰማለን። ዱዓ ነው፣ ማልቀስ ምናምን አያስፈልግም። ዱዓ አድርጉ።
አድርጉላት። ኧረ እሱም
የሰው ልጅ prank የማይደረግ የለም። ይሄ ይፈጠራል ብሎ አብርሽ አላሰበውም።
አሁን ደህና ናት ብሏል። አሁን ደህና
እኮ አብርሽ ጥፋት አይደለም ይሄ ነገር፣ ይሄ
አብርሽ ጥፋት የለውም። ይሄ ይፈጠራል ብሎ ያሰበ ሰው የለም። ማንኛውም ሰው prank ይደራረጋል። ከዚህ የበለጠ
ያሳዝናል። ማለት ልጁ አሾታል። ምን አረጋችኋት እንኳ ሲለው ምን እንዳለ ሰምታችሁታል። ግን አሁን አብርሽ ፎቶ መዘቅዘቅ ለምን አስፈለገ ነው?
ገና ገና ቪዲዮውን አላየሁም እሙዬ፣ ቪዲዮውን አላየሁም እዚህ ጋር ማለት ነው።
የአብርሽ ጥፋት ሳይሆን የልጁ ነው። ልጁ ያመጣው በራሱ ጭንቅላት በራሱ idea ነው እንትን ያለው። እንደውም
የጅል prank ታውቂያለሽ? የጅል prank
አዳምጥና እወጣላችኋለሁ።
አርዬ mute አድርጊ።
እንደውም ልጁ ምን
መሬት ታውራና ታወራለች። የሚያለቅስ
ውዴ ውዴ
አርዬ mute አድርጊ።
ውዴ አዳምጪኝ አንዴ አንዴ። አብርሽ አላጠፋም። ቆይ አንዴ እኔ ላውራና ወርዳለሁ።
አውርሽ።
አብርሽ ጥፋት የለበትም። እንደውም ትዝ ይልሽ እንደው ቪዲዮ ላይ ምን አለ አብርሽን ምንድን ነው የምንለው ሲል እንኳ አልሰማችሁም?
በጣም።
እኮ። ስለዚህ የአብርሽ ጥፋት አይደለም ይሄ normal ስራቸው ስለሆነ ነው። እሷ ምንም አትሆንም። ስለዚህ የአብርሽን ጥፋተኛ አይደለም ለማለት ፈልጋለሁ። ጥፋት የለበትም አብርሽ። እንደ የሚወዳት ልጅ እኮ ነው። አላያችሁትም እንደ እንዴት እንዲሆነ? ስለዚህ እሷ ጋር ታሟል እሱም እና ልታዝኑለት ይገባል። የአብርሽ ጥፋት አይደለም የልጁ ነው። ልጁ ነው ጥፋት ያጠፋው። በራሱ idea ራሱ ነው prank ሊያደርጋት ያለው።
ነበረ እሱ prank አድርግልኝ አለ። ይሄን ነው ልብስ አውልቅ እኮ አላለውም ማምዬ። አንደኛ አሁን እሱ ልብሱን ስለዋለቀ ደነገጠች። ሁለተኛ ደግሞ እንዲህ አይነት prank አድርግ አላለውም። አብርሽ የሚወቀስበት ቢሆን ዛሬ ያለቅስ እንደዛ ይሆን ነበር እንዴ? አንደኛ እሱ እንደዛ አይነት prank አድርግልኝ አላለም። እሱ ነው ባያው።
እና ዱአ አድርጉላት። ያሁን ንዴት ምናምን ሳይሆን ዱአ ነው። ዱአ አድርጉላት እንድትሻላት ወደ ዱአ ነው እንጂ ማልቀስ ምናምን አያስፈልግም። ዱአ ነው። ነገ ጥሩ ነገር
እነዚህ የሚዘቀዝቁት አስመሳዮች ናቸው። አስገብኝ እሺ፣ እነዚህ የሚዘቀዝቁት
ልጅ እኮ ባሏ ነው። እንደምን ሆናችሁ ነው?
አሎ።
የምትወደው ልጅ እኮ ነው። ምን አታስመስሉ እሺ። የአብርሽ ጥፋት ምንም ጥፋት የለበትም። Prank መተደራረግ ደግሞ በእነሱ አልተጀመረም። Prank አደረገችው አደረገ። ያመጣው idea ደግሞ ዝም ብሎ normal idea ነበር፣ ግን ልጁ በልብሱን ሲያወልቅ ደነገጠች። በቃ እንግዲህ ዱዓ ነው። ከዚህ በላይ መውራት አልቻልኩም። እኔ በቃ ይበቃኛል። በተረፈ ወዳችኋለሁኝ። እሙዬ ይመር ምን ዘመን ተተገናኘን። በእውነት ናፍቃችሁኝ ነው። በጣም ነው የምወዳችሁ።
አሞኝ ከርሟል እህቴ፣ አሞኛል። እንደዚህ ሲቆጩ ራሴ ስለሆነ ህመም ነው። ግን አሁን በቃ የወሬ አገሮች ስለሚያናፍሱት እስኪ ቆይ ትንሽ ደግሞ በጣም በውስጥ የሚያለቅሱ ልጆች አሉ ብታይ፣ በጣም ማለት ነው። እና ለእነሱ
አዎ እኔም ጋር ስላሉ ነው ይሄንን ልናገር የመጣሁት። ገብተውልኝ ነው። እና አብሽር ዱዓ አድርጉ፣ ዱዓ ነው፣ ዱዓ ነው።
ነገ ደግሞ
በየእምነታቸው ዱዓ አድርጉ፣ ጸሎት አድርጉ።
እሱ ጥፋተኛ ነው፣ የእሱ ጥፋት ነው፣ በእሱ ምክንያት ነው ምናምን የሚባል ነገር የለም።
አሁን ላይ ደህና ናት ብሏል እኮ፣ አሁን ላይ ደህና ናት፣ ግን ዱዓ ጸሎት አድርጉልኝ ብሏል። ዱዓ ጸሎት አድርጉላት። ከዱዓ ከጸሎት የሚያልፍ ነገር የለም። ያው አጋጣሚ prank አደርጋለሁ ብሎ አጋጣሚ ተከሰተበት ይሄ ነገር። ልጁም ላይ መፍረድ አያስፈልግም። እስኪ ዱዓ አድርጉለት። ከብዙዋችን የአንዳችን ተሰሚነት ይኖረዋል። ኸይር ነገር ካፋችን ይውጣ። ዝም ብለን አናውራ እህቶቼ፣ ተው ግድ የላችሁም። ነገ ያስጠይቀናል። ወላሂ ነገ ያስጠይቀናል የምናወራው ወሬ። ስለዚህ
ሩታ ስታጠፋ ሩታን ይዘቀዝቃሉ፣ አብርሽ ሲያጠፋ አብርሽን ይዘቀዝቃሉ። እኔ ምን አይነት የኛው እኮ ናቸው አንድ እኮ ናቸው።
ዘቀዘቃችኋቸው
ወይንስ እንኳን የዘቀዘቃችሁ ልትላችሁ መሰላችሁ እንዴ? ባባ እኮ ነው።
ኧረ ነይ ቶሎ አሳርፊኝ፣ ተይ ራሴ ፈነዳ።
እኔ እንደው መላውን ይፍጠርላት፣ ደህና ትሁን፣ ጤናዋን ይስጣት። በቃ ከጤና በላይ የለም። ጤናዋን ሰጥቷት እንደፊቱ ስቃልን ትምጣ።
ምን ሆናችሁ ነው?
ዋናው እሱ ነው። ቲጂዬ
እኛ ጤናዋን ሰጥቶ ስቃልን ትምጣ።
እስኪ ዝም በይ አንቺ።
ወርቅዬም እስኪ ድምፅሽን እንትን በይ። እኔ የኛ ልጆች ላይ ያላችሁ ማለታቸው
ደህና ናት። ተነስታለች፣ ደህና ነች። የዛሬ ቪዲዮ እኮ አልተለቀቀም። ዛሬ የቀረጹት ማለት ነው እኮ ትናንትና የትናንትናው ቀጥሎ ነው እኮ።
ይሄ ትናንትና እኮ
ትንሽ ወለች አይደለች እንደ በውስጥ
ትንሿ የኛ አይደለች፣ ሌላ።
ለምን post ሰው ለምትሉት እኛ እኮ ከጎኑ አይደለንም። እኛው እንደናንተ ሸቃላ ነን። ወይ ጉድ!
ምን ሆና ነው?
ትንሿ ነው ትንሿ እስዬ ምንድን ያልሽው እንዴ? ኤስ
አልሰማም ምህረት።
አሁን ትሰሚያለሽ ውዴ?
ብቻ አይደለም ታይኳት ሌላኛው ደህና ነች ዞሮ
እሺ።
እናውቃለን፣ ግን የኔ ፍቅር አመሰግናለሁ ወርቅዬ። ምን እናድርግ የኔ እናት፣ ምንም እኮ ማድረግ አንችልም። ግን ማለት ነው እኛ እዚህ ጋር የገባንበት ምክንያቱ ምንድን ነው? እኛ group ውስጥ ያሉ ልጆች አሉ፣ የሰማን ሰምተናል። ውዴ አመሰግናለሁ። እና እናንተ ደግሞ ደጅ ያላችሁ ልጆች አላችሁ፣ እሷንም የምትወዱ እሱንም የምትወዱ እና የተነገረንን ነገር ደግሞ በጭንቀት ከምትፈነዱ guest ላይ ገብተን ግዴታ እንንገራችሁ ብለን የገባ ነው።
አለን አለን።
እና የኔ ፍቅር አመሰግናለሁ። እና የሀይቋዬ ምንም ነገር እንዳትጨነቁ እሺ።
እኔ ራሱ በውስጥ የነገርኳቸው አሉ የእውነት።
ኧረ እኔ በጣም ጨንቆኝ ነበረ ወላሂ።
የሀይቋ በጣም ነው የተጨነቀችው። እኔ ነገርኳት ደህና ነች ብሏል ምናምን አልኳት።
ለዛም እኮ ነው ቤት የከፈትነው። በውስጥ እኮ ተነጋግረናል። እኔ እርችም ቤት እንክፈት፣ ምክንያቱም ደጅ ያሉ ልጆች አሉ የሚል ጭንቅላታቸው። ምክንያቱም ሁሉ ጊዜ እኛ ውስጥ ያለን ብቻ አለማስበው ወደ ደጅ ያሉ ልጆች አሉ፣ በቲክቶክ የሚገቡ አሉ። ላዝም ደግሞ እንደዚህ ገብተን እስካደነቁ ድረስ ግዴታ group ኣችን ውስጥ መኖር የለባቸውም። ስለሚጨነቁ እንደኛው ልንገር ብለን ነው። እኛ የኛ ልጆች ሆናችሁ ደግሞ ሌላ ነገር ሌላ ነገር የምትሉ እረፉልን።
ወላሂ እናመሰግናለን።
እኛም ብቻ ማሰብ የለብንም። እኛ ጋር ያለው አሉ የሰሙ ሰሙ፣ ያልሰሙ ደግሞ
ያው እነሱም ስለተጨነቁ ነው። እኛ ዞሮ የሰማነውን ነግረናቸዋል።
እኛ በነገራችን ላይ ማለት ነው የሆነ ነገር ሳንይዝ ወደ ሚዲያ አንወጣም፣ ዝም ብለን አንወጣም። እዛው በውስጥ ነው የምንቀረው።
ደህና ነች ሩታ፣ ደህና ነች እንዴ።
አመሰግናለሁ ወርቄ።
ወይኔ እናቴ በላይነሽ ለምን በምትደውይ እኔ እዚህ እንዴ
ደከመኝ። በላይ ነች በላይ ነች።
ደህና ነች ትንሿ የቤቷ
በውስጥ ግን ሰምቻት ነበረ።
አዎ ነቅታለች። በአረበኛ መጽሐፏ ልጅ ስለማልችል ነው። እሺ ስምሽን በውስጥ አሁን እየገባሽልኝ ነው። ደህና ነሽ? እሺ ውዴ።
እሱ እኮ ይሄ ይፈጠራል አላሰበም። ውዶች ግን
መመለስ አልችልም።
ምንድን ነው የጻፈችው?
አይ text ጽፉልኝ ለመመለስ
ወይ አረበኛውን ያነብልሻለሁ።
የሰማችኝ ነው አለች። ከሳች ቲክቶክ ላይ የጻፈችልኝ ትሰማኛለች። በውስጥ እናወራለን በኋላ።
እሺ።
እና የኔ ውዶች ሌላችሁ የምፈልገው ነገር አትጨናነቁ።
ስሙ የሀይቋ እኔን ካላመንሽ ይኸው ስሜ ከነ ምህረት የእውነት እኔ እንደውም ሩጬ ለእሷ ነው የነገርኳት።
አዎ እኛም ወዲያው ተጨንቀን ዝም አንልም። ያው የትናንት ቪዲዮ ስለሆነ ዛሬ ላይ ደግሞ
ለየዋ ደህና ነች ሩታ፣ ደህና ናት።
እህትዬ ገብቶሻል እና አይዟችሁ። አረ ቤቱ ይዘጋባታል ውዶች። ድካም ብቻ ልቻ አይቆም።
የሚያለቅስ ሙቀት ላኩ ይዘጋብኛል። ወይኔ
ወርቅዬ ለማውራት አይመችሽም?
ይዘጋብኛል።
ወርቅዬ ወርቅዬ
ወይ
ለማውራት ይመችሻል?
እንጂ
እያዳመኳችሁ ነው።
አንዳንድ ነገር ነው ቤድሻ ልኬልሽ ነበር ገዝት አልገባሽም።
ዝም አልሽ እኮ ሞትሽን ይዘሽ ወርቅዬ።
ዜድ ዜድ ነይ ግቢ። ለምንድን ነው የምታለቅሽው? ነይ ግቢ።
አሜን ወዴ።
እዚህ ቤት እኔ moderator የለኝም።
ምን ነው ምን አለ?
የሚያለቅስ emoji አትላኩ ይዘጋብኛል። ዋይ
እንዴ ቅድስት የኛ ነች። ሙጃ ትላኪ ምን ፈልገሽ ነው ሲሄድ?
Thank you ወርቅዬ ነው።
ግን ደግሞ አሁን ደህና ሁሉ የበለጠ ደህና ነኝ። እሱ የሚለው ነገር ማለት ነው።
ደህና ናችሁ?
ነቃች እንደ ባህል። አዎ ትንሿ።
አዎ ሰብለዬ ያው እንግዲህ ሁሉም ይከታተለው የለ እንትን ዩቱቡ ላዝም ደግሞ አንዳንዴ እንደዛ አይነት ነገር ያጋጥማል። ነገሮች በማይሆን አቅጣጫ ይሄድብሻል። ስለዚህ ይህን ደግሞ አምነንና ወደን ነው መፍቀድ ያለብን። ሁሌ ሳቅ አይደለም፣ አንዳንዴ ክፋትም ለቅሶ ማዘንም ያስፈልጋል። ሁሌ እየሳቅን ምችል ስለዚህ ለዛ ነው
ቤተሰቦቿ።